ሰላም ሰላም ሰላም፣ ውድ የዩቲዩብ ቻናሌ ቤተሰቦች እንዴት አላችሁልኝ? ሁሉ ነገር ሰላም፣ ሁሉ ነገር ድንቅ። እኔ በጣም ደህና ነኝ። ሰላማችሁ በያላችሁበት የዓለም ጥግ ብዝት ትርፍ ይበልልኝ። ሞልቶ ተርፎ የምታካፍሉት አትጡ፣ አይጉደልባችሁ እላለሁ ዘውትር በመሪ ቃሌ መሰረት። እነሆ ደግሞ ዛሬም በተለመደው ሰዓት በተለመደው ስፍራዬ የኔ መንገድ የተሰኘውን ግለ ታሪኬ ላይ ሀሳብ አስተያየት እንድትሰጡኝ አጠር ያለች መልእክት ለማስተላለፍ መጥቻለሁ። ታዲያ like፣ comment፣ share ማድረጋችሁን አትርሱ። ለዚህ የዩቲዩብ ቻናል ደግሞ አዲስ የሆናችሁ subscribe እንዲሁም የደውል ምልክቷን በመጫን ቤተሰብ ትሆኑኝ ዘንድ በፍቅር እጠይቃለሁ። መልካም ጊዜ፣ መልካም ቆይታ ይሁንላችሁ። እንግዲህ የኔ መንገድ የተሰኘውን መጽሐፌን ለ2 ዓመት ተኩል አዲስ አበባ ከመግባቴ በፊት ያሳለፍኩበትን የህይወት ውጣ ውረድ በሚገባ አስቃኝቻችኋለሁ። I think ቪዲዮዎቹ የሚያሰለቹ አይደሉም። የ10፣ የ8፣ የ9 ምናምን ደቂቃ ናቸውና ማንም ሰው በቀላሉ ሊያያቸው በሚችል እንዳያሰለቹ በሚል ስተርክ ቆይቻለሁ ማለት ነው። ውድ የዩቲዩብ ቻናል ቤተሰቦች፣ ታዲያ በእነዚህ 2 ዓመታት ውስጥ ያሳለፍኳቸውን ውጣ ውረዶች በሚገባ እናንተ እየተማራችሁበት የሰው ልጅ ከጠነከረ ከጎበዘ እዚህም መድረስ ይችላል ብላችሁ እንድትረዱ በሚያስችል መልኩ ስተርከው ቆይቻለሁ ማለት ነው። እርግጥ አንድ ነገር እንድታስቡ ፈልጋለሁ። አንድ የ8 ዓመት ሕፃን ልጅ በዚያ እድሜው በማይገባው በዚህ ህይወት ላይ እንዲያሳልፍ ቢገደድ፣ ምናልባት ያ ሕፃን ልጅ ወንድማችሁ ቢሆንስ፣ የአብራካችሁ ክፋይ ቢሆንስ፣ ወይኔ የኔ ወንድም ቢሆን ኖሮስ ብለን እንድናስብ ብዬ ነው እኔ ታሪኬን የማካፍላችሁ። በመቀጠል ደግሞ የሰው ልጅ በጣም ጥንካሬ ካለው፣ መልካም እይታዎች ካሉት፣ ጥሩ ማለት እንደሚያድግ፣ ከፍ እንደሚል፣ ሁሉም የደረሰበት ላይ እንደሚደርስ የሚያስብ ከሆነ የማይደርስበት ምንም ምክንያት እንደሌለ ለማሳየት ያክል ነው ማለት ነው። እንግዲህ ወደ መጀመሪያው ምዕራፍ ስመለስ ማሊክ አብዱ ተወለደ። እንደ ማንኛውም ሕፃን ማደግ ጀመረ። እድገቱ በመከራና በ challenge የታጀበ ቢሆንም ማደግ ጀመረ፣ መጓዝ ጀመረ፣ መሄድ ጀመረ። ሁላችንም ከዳዴ ነው የምንነሳው እንጂ ዳዴ ሳንል፣ ሳንወድቅ፣ ሳንነሳ አሁን ያለንበት እድሜ ላይ መድረስ አንችልም። ማሊክም በዛው ሁኔታ ውስጥ ማለፍ ጀመረ ማለት ነው። እድሜው 2 ዓመት፣ እንግዲህ ከዛ በፊት የ3 ወር እድሜ ላይ ሆኜ ነው እናትና አባቴ የተለያዩት ማለት ነው። እናቴ የ3 ወር እድሜ ላይ ሆኜ ከአባቴ ተለይታ እኔን ወለጋ ይዛኝ ሄዳ፣ ከወለጋ መልስ ደግሞ እድሜ 2 ዓመት ሲሞላኝ አባቴ መጥቶ ወስዶኝ ወደ ከሚሴ ወሎ፣ እንዲሁም ደግሞ ወሎ ከቤተሰቦቼ ጋር፣ ካሉት ቀሪ ቤተሰቦቼ ጋር፣ ከአባቴ ጋር እንዲሁም ከእንጀራ እናቴ ጋር፣ ከእንጀራ እናቴ ልጆች ጋር አብሬ መኖር ጀመርኩ። እድሜ 4 ዓመት ሲሞላኝ እናቴ አረፈች። እናቴን ብቻ አይደለም ያጣሁት፣ አራት ሰዎችን ነው ያጣሁት። እነዚህም እንዳሉ ናቸው። 8 ዓመት እድሜ ላይ ወይም ደግሞ አራተኛ ዓመት፣ አምስተኛ ዓመት፣ ስድስተኛ ዓመት እድሜ ላይ ስደርስ እንደ ማንኛውም ሕፃን ትምህርት ቤት ገባው፣ መማር ጀመርኩ። እንግዲህ ከዚህ ነው የሚጀምረው ታሪኩ ማለት ነው። እና ከከሚሴ ወይም ደግሞ ከትውልድ ሀገሬ መንዱቦ ከተባለችው ክልል ወደ ከሚሴ ስወጣ እድሜ 8 ዓመት ልጅ ነበረ። አይታችሁታል እንግዲህ ከሚሴ፣ ኮምቦልቻ፣ ደሴ፣ ጨፋሮቢት፣ መራቢቴ፣ ወረይሉ፣ ወረይሉ እንኳን አልደረስኩም፣ እሱ ወደ ላይ ከፍ ያለ ነው። መራቢቴ፣ ማጀቴ፣ ጨፌ እንዲሁም በቃ እስከ ሸዋሮቢት፣ ደብረ ሲና፣ ደብረ ብርሃን እነዚህ ሁሉ ሀገራት ላይ ስኖር በጣም ምንም እንኳን ልጅ ብሆንም ዳኔን እየተከተልኩ ብቻ ነበረን መሄደውና ፊት ለፊቴ ላይ ምን እንደገጠመኝ እንኳን የማላስተውል ብላቴና ነበርኩኝ። ዝም ብዬ ነበረ የምሄደው። እግሬ አልቆምም፣ ልቤም አልቆምም። ይሄዳል፣ ይጓዛል፣ ይኳትናል፣ የሆነ ቦታ ይሄዳል። በጣም በረሃብም በባዶ እግሬ እሄድ ነበር። ይህንን የጋለ አስፓልት እየላጠኝ ማለት ነው። እንደዚህ እየላጥኩት እጓዝ ነበር ማለት ነው። በአንድ ትልቅ አባት ግብረ ሰዶም ሙከራ ሊፈጸምብኝ የነበረበት ሁኔታ እንደነበር አይታችኋል።
ደሴ ላይ መጥቼ ደግሞ አንድ ጥበቃ፣ የአውቶቡስ ተራ ጠባቂው በቀርከሃ ዱላ አንገቴን አንቆ መሬት ላይ አስተኝቶ ኮብልስቶን ላይ እየደበደበ ሽባ አድርጎኝ ብዙ ውጣ ውረዶች እንዳሳልፍ በአንድ ሳምንት ጊዜ ውስጥ አይነት ሁኔታዎች ሁሉ ነበሩ። ኮምቦልቻ ላይ ስመጣ ደግሞ እጅግ በጣም ያስጠጋኝን ከብርድ፣ ከፀሐይ፣ ከልመና፣ ከብዙ ነገር የሸሸገኝን ደረጀን 1500 ብርና መጽሔቱን ይዤበት ወደ ሀጣዬ ከተማ መጥቼ ለ3 ቀን እንደታሰርኩ አይታችኋል። ሸዋሮቢት ላይ ደግሞ አስተምርሃለሁ፣ እኔ አሳድግሃለሁ፣ ከብቶቼን ትጠብቅልኛለህ ብሎ ወደ ገጠር ይዞኝ ሄዶ ከእሱ ጋር መኖር ጀምሬ ጅቦች ግልገሌን በልተውብኝ ወይም ምጠብቃትን አንዷን ግልገል በልተውብኝ ባለቤቱ እንዳዘነብኝ እንዲሁም ሊገለኝ እንደቃጣው በብዙ መልኩ ሳስቃኛችሁ አሳልፌያለሁ ማለት ነው። በወፍ በረር ላካፍላችሁ ብዬ ነው። ይህን ሁሉ ሁኔታ በማሳልፍበት ወቅት ህመም ነበረ፣ ረሃብ ነበረ፣ ጥማት ነበረ። በብዙ መልኩ እያሳለፍኩ ነበረ። በእነዚህ ሀገራት ላይ በዚህ እድሜ ወሎ ክልል ላይ ለ2 ዓመታት በጎዳና ህይወት ውስጥ አሳለፍኩኝ። በጎዳና ህይወት ውስጥ ካሳለፍኩ በኋላ ነው እንግዲህ ቀጣዩ አራተኛው ምዕራፍ ላይ የደረስኩት ማለት ነው። ሶስት ምዕራፎችን በሚገባ አንብቤላችኋለሁ። ዋናው ቁም ነገሩ ጥንካሬ ለሌሎች ጥንካሬ ይሆናል ወይ? እችላለሁ ወይ? አዎ፣ እኔ እችላለሁ። ባትሉኝም እችላለሁ። ግን ትችላለህ፣ ነገር ግን እችን እችን ነገር ብታሻሽላት፣ እችን እችን ነገር ብታስተካክላት ብላችሁ ሀሳብ እንድትሰጡኝ ነው ማለት ነው ዛሬ እንዲህ ይህን ሀሳብ ላካፍላችሁ የመጣሁት። እና እንዴት ባቀርብ ጥሩ ነው? ከቦታ position አንጻር፣ ከካሜራ ጥራት አንጻር፣ ከድምፅ አንጻር፣ ከማጀቢያ ሙዚቃ አንጻር ብዙዎች ሀሳብ አስተያየት ሰጥታችሁኛል። ሀሳብ አስተያየቶቻችሁን በሚገባ ተቀብያለሁኝ። አሁንም ደግሞ እንግዲህ ምዕራፍ 3 ላይ፣ ምዕራፍ 3ን አጠናቀን ምዕራፍ 4 አዲስ አበባ ላይ ደርሰናል። ምዕራፍ 4 አልተጀመረም። አዲስ አበባ ከገባው በኋላ ያለውን ቀሪ የአዲስ አበባውን ኑሮ በምን መልኩ ላስቃኝ? እኔ ብዙ አሁን እቅዶች አሉኝ። ምናልባት featuring እየገባ አንድ ብላቴና፣ እዛ ህይወት ላይ የሚኖር ብላቴና ትዕይንት ውስጥ እንዲገባ የማደርግበት ፍላጎቱም እቅዱም አለኝ። የኔ መንገድ ምዕራፍ 4 ትረካ ከመጀመሩ በፊት እናንተ ምን ትሉኛላችሁ? ውድ የዩቲዩብ ቻናሌ ቤተሰቦች ምን ትመክሩኛላችሁ? ምን ላሻሽል? ከሎጎ ሊሆን ይችላል፣ ከ intro ሊሆን ይችላል፣ ከ thumbnail ሊሆን ይችላል፣ ከአቀራረብ ሊሆን ይችላል፣ ጥራት ሊሆን ይችላል፣ ድምፅ ሊሆን ይችላል፣ ሙዚቃ ማጀቢያ ሊሆን ይችላል እና የትኛውንም ነገር ወንድማችሁ ነኝና እኔም እንደ ወንድም፣ እንደ እህት፣ እንደ ቤተሰቦች ቆጥሬያቸው ነው ታሪኬን፣ history ን፣ biography ን የማካፍላችሁና እናንተ እስኪ ሀሳብ ስጡ ለማለት ነው። ውድ የዩቲዩብ ቻናል ቤተሰቦች፣ ቀጣዩ እንግዲህ በዚህ ሳምንት እጀምራለሁ ብዬ ተስፋ አደርጋለሁኝ። እስከዛው የእናንተን ሀሳብ አስተያየት ልጠብቅና እጀምራለሁ ብዬ አስባለሁ። እንግዲህ በ2 ዓመታት የጎዳና ህይወት ውስጥ አስከፊ፣ ልብን የሚነኩ፣ የሚረብሹ፣ አይገባም የሚያስብሉ፣ በዚህ ብላቴና እንዲህ ያለ ግፍ ሊደረግ አይገባም የሚያስብሉ ሁነቶችን አሳልፌያለሁ ማለት ነው። በ9 ዓመት ዕድሜ ሸዋሮቢት ላይ ሁለት ጓደኞቼ በጅብ የተበሉበትን ሁኔታ አስቃኝቻችኋለሁ። አንዳርጋቸው ጥቅጥቅ ባለ ደን ውስጥ እኔን ሊገለኝ ገጀራ ይዞ ሲከተለኝ እንደነበረ real ታሪኬ ነው፣ አሳይቻችኋለሁ። ሼህ አህመድ ዲን የተባለው አባት ደግሞ የተጠናወተውን የግብረ ሰዶማዊነት ጥሙን ሊያረካብኝ ሙከራ ሲያደርግ እንደነበር አሳይቻችኋለሁ። ስርቆቴንም ታማኝነቴንም ያሳየሁበት ትልቅ የህይወት ልምዴ ነውና እንግዲህ ይህንን ሁሉ አይታችሁ ካበቃችሁ እኔም ደግሞ ትንሽ ጊዜ ረፍት ወስጄ አድማጮቼ ምን ይሉኛል ብዬ ጆሮ እድል ለመስጠት መስጠት ይጠበቅብኛል፣ ግዴታ ነውና ቤተሰብ ናችሁና ከእናንተ ሀሳብ አስተያየት መቀበል መቻል አለበት። በዘፈቀደ ብቻ የሚሄድ ከሆነ እያዳመጠ አይደለምና ውድ ቤተሰቦቼ እጅግ በጣም የምወዳችሁ የማከብራችሁ፣ መልካም ፍቃዳችሁ ቢሆን ሀሳብ አስተያየታችሁን እየሰጣችሁኝ አብሮነታችንን እንድንቀጥል በፍቅር በክብር እጠይቃለሁ። ደግሞ እጠብቃለሁ። በዚህ አንድ ሳምንት ውስጥ አልመጣም ማለት አይደለም። Live ላይ እገባለሁ። ሰዓትም እንዲቆጥርልኝ በተወሰነ መልኩ live ላይ የምመጣበት ሁኔታ ይኖረኛል ማለት ነው። Live ላይ ስመጣ ብዙ ቁም ነገሮችን ይዤ እመጣለሁ። ብዙ ነገሮችን ሰዎች እንዲማሩበት ነው የምፈልገው። አየሩ እንዲህ ብራማ በሆነበት ሰዓት ማለት ነው። ውድ የዩቲዩብ ቻናሌ ቤተሰቦች ወዳችኋለሁ፣ አከብራችኋለሁ። መልካም ዛሬ ይሁንላችሁ። Bye bye።